Shame, I have no shame. ሴክስ ማለት እኮ መወራረስ ነው። Overcome ያደረግኩበት አንድ መንገድ ቢኖር ሰው ገንዘብ የሚያስደስተው ይመስለዋል። ነገር ግን soul ኣችን ከፈጣሪ ውጭ ጭራሽ አይመጥናትም።
Ego ን እንዴት ነው የምትረጂው አንቺ?
እኔ የምንለው ነገር የለም። እኔ በማመን ራሱ አላምንም። ማመን ራሱ አይመቸኝም። እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ አሁን ሳር ሲያድግ naturally ነው የሚያድገው። እኛም ማደጋችን natural ነው። እንዲህ ማድረግ አለብህ ስለተባልን ነው ልፋት ያለው የሚመስለን። እኔ እንዲህ ነኝ ብለህ የምትላቸው ጥሩም ሆነ ጥሩ ያልሆኑ የሚመስሉ ነገሮች በሙሉ ገዳቢ ናቸው። ሀሳብ እየጋለበ ካላየኸው ህይወት ላይ ተገልጦ ታየዋለህ። ሀሳቡ ህይወት ሆኖ ማለት ነው። ሀሳብን መመልከት ባለመቻል ነፍ በሽታዎች ይመጣሉ።
What is that sexual energy?
ብዙ የእንስሳ energy ነው ያለው እና ሰው እንዴት ነው ከዚህ መውጣት የሚችለው?
የዛሬ እንግዳችን
ጠቀመው ግን actually ያው ለመስነፍ አንጠቀመውም። አንድ ምሳሌ ልስጥ። የሆነ ሰው እያለና ሳር ላይ ተኝቶ ነው የሚውለው እና የሆነ ሰውዬ መጥቶ አንተ ወጣት አይደለ እንዴ፣ አሰራም፣ አትንቀሳቀስም፣ ምን እዚህ ትጋደማለህ፣ ምን እዚህ ድንጋይ ታሞቃለህ ምናምን ይለዋል ማለት ነው። ከዛ ለምንድን ነው የምሰራው ግን ምናምን ይለዋል። እንዲህ ሰርተማ ገንዘብ አግኝተህ ምናምን እዛ የምፈልገውን ታደርጋለህ ምናምን። ከዛ እሺ ካገኘው በኋላስ ምንድን ነው እንትን የምለው ምናምን ሲለው ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን። የሆነ እኮ ነፃ ሆነ ያሉት ምናምን ይለዋል። ስለ ሰው የሚፈልገው በቃ ወሬውን ነው። ሰው የሚፈልገው የተባለለትን፣ ልጅ እያለ የተነገረውን ነገር፣ ይሄ ልክ ነው ተብሎ የተነገረውን፣ አስተማሪው ጓደኞቹ የነገሩት ነገር ህይወት ነው የሚመስለው። ሲጀመር የድሮ ሰዎች እኮ የምር መለስ ብለን ብናየው ምንም እንትን የላቸው ማለት አሁን እዚህ ጋር አትስሩ ምናምን እኮ አይደለም point። ግን አንደኛ እኛ የምናደርገው ነገር የለን፣ ego ኣችን አያዘን ለማለት ነው። እኔ የምንለው ነገር የለን። እንደዚህ አይነት ስራ አለኝ፣ እንደዚህ አይነት ገቢ አለኝ፣ እንደዚህ ማለት ሰራህም አልሰራህም መኖር አይቀርም፣ ትኖራለህ። ከ ego ተነስተህ ሲሆንና ከ highest self ተነስተህ ስትሰራም አንደኛ energy ውን እኩል አይደለም። ለራስህ ብለህ እኔ ብለህ ስትሰራና ፈጣሪ ከተኸው ስትሰራም አንድ አይደለም። ሲጀመር ego በጣም እኔን ያስቸገረኝ ጉዳይ ቢኖር እሱ ነው።
So ego has ብዙ pattern ኦች አሉት። ለምሳሌ victimhood አለ፣ የተበዳይነት ስሜት፣ ማማረር አለ፣ መተቸት፣ መንግስትን ሊሆን ይችላል፣ ሃይማኖት ተቋማትን ሊሆን ይችላል፣ ኑሮ ሊሆን ይችላል።
ለምን እንደዛ የምታደርግ ይመስላል ነው።
Yeah፣ ግን አንቺ more ያስቸገረሽ ምኑ ነው? የአንቺ pattern ነው የሁላችንም ስለሚለያይ አንቺን በጣም ያስቸገረሽ።
Attachment እኮ ነው። አሁን የምታወራው ሁሉ እኮ ሲጀመር ሁላችንም ጋር ሁሉም ሰው grow up ስናደርግ የምናመጣው ነገር ነው። ግን ይህ ሁሉ የሚመጣው ከ attachment ነው። ሰላም የማይኖረ ነገሮች ላይ attach ስትሆን አይደል?
አንቺ ምን ላይ ነው more attach የሆንሽው?
Attach የሆንኩት የሆነ
Family ነው? ስኬት ነው?
Yeah።
ትምህርት አንደኛ?
Almost all፣ ሁሉም በቃ ስለ እሱን ካላገኘው ደስተኛ መሆን አይመስለኝም። በቃ የሚነገር ነገር አለ። ልጄ ተምረሽልኝ፣ ልጄ ስራ አግኝተሽልኝ፣ አንቺማ ምናምን። ከዛ ያንን ነገር ስታገኝ ቤተሰብህን የምታስደስትም ይመስላል፣ እኔም የምደሰት ይመስለኛል። የሆነ amount of money ሳገኝ የምደሰት ይመስለኛል ምናምን። አሁን እኮ እዚህ ጋር happiness እና bliss ን እንለየው ነው እኮ እንጂ አትደሰትም እኮ ያልኩ አይደለም እኮ። ግን happiness ለጊዜው ነው፣ ለጊዜው ነው ማለት የምታዝንበት ጊዜ የለም ማለት ሁሌ እንዲነክ አይደለም እኮ።
ይመጣል፣ አለ።
ግን challenge ኦች ቢኖሩም እሱን ስታውቅ ነው ፈጣሪን ስታውቅ ነው። ስታውቅ ማለት ስታምን አይደለም። እኔ በማመን ራሱ አላምንም። እኔ አንደኛ ማመን ራሱ አይመቸኝም። እኔ አይመቸኝም ማለት ሰው የሚያምነው የማያውቀው ነው። ከአሁን ድረስም የሆነ ሰዓት ላይ እያመንኩኝ አሁን የማምንባቸው ነገሮች የሉም እኮ ያልኩ አይደለም። የማላውቀውን ላምን ነው የምችለው፣ ግን የማምንባቸውን ነገሮች ወደ ማወቅ ደረጃ ነው ሊሄድ የምችለው። ለምሳሌ እናቴ በህይወት እንዳለች አውቃለሁ። ማመን አይጠበቅብኝም። ስለዚህ በእግዚአብሔር አምናለሁ ካልኩኝ ዳውት አለ ማለት ነው። Some doubt አለ። እሱን ለማወቅ መንካት ያለብኝ እንትን አለ። ያ ማለት ምንድን ነው? የሚነገሩኝን ነገሮች እግዚአብሔር መልካም ነው፣ እንደዚህ ጥሩ ነው፣ ችግር የለውም። ግን እሱን ነው የምፈልገው፣ ማግኘት ነው የምፈልገው ማለት ነው። ውስጤ ነው ያለው። አንደኛ ሩቅ ቦታ ያለ ነበር ይመስለኝ፣ እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ አሁን ላይ everywhere እንዳለ አውቃለሁ፣ እኔ ጋ እንዳለ አውቃለሁ። እሱን ለማግኘት በጣም too much መልፋትም አይጠበቅብኝም። ሲጀመር መፈለግም በራሱ አንዱ ምንድን ነው separation አይደል? ጀመር we're not separated ከምንም ነገር ጋር። ስለዚህ መቀመጥ ነው ያለብኝ ምናምን ጸጥ በማለት፣ ራሴን በማዳመጥ፣ ጸጥታውን ማዳመጥ፣ እነዚህ ጸጥ ያሉ ቦታዎች ላይ በመሄድ ምናምን ከራሴ ጋር ጊዜ አሳልፋለሁ። በጣም experience እያደረኩት ስመጣ ዝም ብዬ ነው ቻርጅ ደግሞ በስመ አብ ምን እንደ ግን ምንድን ነው ያለው ትነግረኛለህ?
ምን?
ማለት የሚገለጽ ከሆነ ማለት ነው። ስሙ ምንድን ነው ያ ሰላም?
ሚጥሚጣ ጠኗት።
መጽሐፍ ቅዱስ ላይ ምን ይላል? መጽሐፍ ቅዱስ ላይ ቅዱስ ጳውሎስ ምን ይላል? የሰው ልጆችን መረዳት የሚያልፍ የእግዚአብሔር ሰላም ይላል።
ሚጥሚጣ መታጠን አለባት ይች ልጅ።
So like የሰው ልጅ መረዳት ego ነው። ያያል፣ ይነካል፣ measure ያደርጋል። ይሄ እንደዚህ ነው ይላል።
ግን የሰው ልጆችን መረዳት የሚያልፍ ደግሞ የእግዚአብሔር ሰላም አለ። ሰውየው ካልቀመሰው በስተቀር understand አያደርገውም። Retreat ኣችን ላይ ብዙ ጊዜ ሰዎች ህይወት ማለት ወደ ልጅነታቸው ነው የምንወስዳቸው፣ ተፈጥሮ ውስጥ ነው የምንከታቸው፣ relax እንዲያደርጉ ነው፣ ዝም እንዲሉ ነው ከስልካቸው እነጥላቸዋለን። እንዳልሽው they start to charge፣ ትልቁ ማንነታቸው ጋር መገናኘት ሲጀምሩ።
እኔ የምላችሁ ውዶቼ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። አሁን እች ልጅ እች ህፃናት ቡቃቅላ የምትባለው ገና የስንት ዓመት ሆና ነው የሴክስ ፊልም ማየት የጀመረችው? አስባችኋል? ከምር አንዳንዴ ግን እናት አባቶች ጥንቃቄ አድርጉ። ዝም ብሎ እንትን ማለት አይደለም። ግን በዚህ ምክንያት ምንድን ነው እናት አባት ተለያይተው ነው እች ልጅ ያደገችው። አስባችኋል? ጭንቅላቷ smart ናት። እኔም ብዙ ነገር ተምሬባታለሁ። ግን imagine ይሆናል አይደለ? አንዳንድ አመለካከቷ ደግሞ በጣም ከባድ ነው። በሁለተኛ ደረጃ ደግሞ እኔ በጣም ከገረመኝ ነገር አንድ ወንድማችን የወልዲያ ልጅ ነው። ጭራሽ እኔ ፎቶዋን አመልካታለሁ እያለ መጥቶልናል። ይህ social media የማመጣው ጉድ የለም። አስባችሁታል? ለመፈመስ ብሎ የማያረጉት ነገር የለም ኢትዮጵያ ያሉት እንትኖች ማለት ነው። እና አንድ ወንድማችን እንግዲህ የወልዲያ ልጅ ነው። እኔ ፎቶዋን አመልካለሁ፣ በጣም እወዳታለሁ፣ በጣም አፈቅራታለሁ እያለ ነው። እኛ እኮ ግራ ገባን። አሁን የዚች ልጅ ገና በህፃንነቴ ነው የሴክስ ፊልም ማየት የጀመርኩት ብላ መጣች። አስባችኋል? Comment እያነበብኩ ነበር። ጎበዝ በርቺ፣ የእናንተ ጊዜ ጥሩ ነው፣ የእናንተ ጊዜ እንደዚህ ነው። Of course ጊዜያቸው አሪፍ ነው፣ ግን በዚህ ደረጃ ግን እንደዚህ አፏን ከፍታ መምጣት አለባት ብዬ አስባለሁ። አፏን ከፍታ መምጣት የለበትም ብዬ ነው የማስበው። ገባችሁ? በዚህ ደረጃ እንዴት ነው የገና ህፃን እያለው የግንኙነት ፊልም እያየው ነው ያደግኩት ብላ ስትናገር፣ ለዛውም social media ላይ። ሁለተኛ ደግሞ ምንድን ነው የተለያየ ወንድ እንደምትይዝ፣ የተለያየ በቃ ስሜቷ የሚያስፈልጋትን በቃ በተለያየ ነገር ነው መርካት የምትፈልገው። ዛሬ አንዱን፣ ነገ ወዲያ አንዱን፣ ከነገ ወዲያ አንዱን። ደግሞ ሴክስ የጀመረችው ገና ከልጅነቷ ጀምሮ ነው። ከልጅነቷ ጀምሮ ማለት እኔ አላቅም። Social media ላይ ወጥታ ራሱ ስታወራ አታፍርም ወይ? ለመፈመስ እየተባለ የሚወራና የማይወራ እወቁ፣ በእናታችሁ እወቁ። ለምን አሁን እች ልጅ እርግጠኛ ነኝ ሰው ይህን ሁሉ ለፍልፋ ለፍልፋ ምናለሽ መጨረሻ ላይ በቃ ቲክቶክ እና ኢትዮ ከፍቼ ልመጣ ነው አስተምራለሁ። የ21 ዓመት ልጅ እኛን ልታስተምረን አስባችሁታል? ደንቆሮ ምን ብትል ጥሩ ነው? Follow subscribe አድርጉኝ አለች። ሰው ምንድን ነው ለመፈመስ ያለው ጥረት የማይፈነቅለው ድንጋይ የለም። እናቴን እንዴት ነው ህፃን ሆና የባል የሴክስ ፊልም እያየሽ ያደገችው? ማለት አባቷ የት ሄዶ መጨረሻ ላይ ስትል ምን አለች? እኔ አባት የሚያደርገውን ነገር ነው የማደርገው። Imagine ይች ልጅ የጀመረችው ግንኙነት ገና በህፃንነቷ ነው። በህፃንነቷ ማለት ምን አይነት አሳዳጊ እንዳሳደጋት ፈጣሪ ይወቀው። እና አንዳንዴ ልጆቻችሁን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። Of course ትልቅ ሲሆኑ ሲያድጉ ይደርሱበታል። ማንኛችንም እኮ ግንኙነት እናደርጋለን። ሁሉም ሰው በኒ አደም የተባለ ሁሉ ግን ጊዜ ቦታ ምናምን አለው። ገባችኋል? ገብታችኋል? በህፃንነት ግን እንደዚህ አይነት አመለካከት፣ እንደዚህ አይነት situation፣ እንደዚህ አይነት ሰጣ ገባ መግባት እኔ እንጃ በጣም ነው የሚደብረው። በቲክቶክ በጣም እየተተቸች ነበረች ልጅ አይቻለሁ። ምን አርጋ ነው ምናምን ብዬ ገብቼ ሳየው እውነታቸው ነው። እና ይህ ነገር ሊሰመርበት ይገባል። ሁለተኛ ደግሞ ጋዜጠኛው ራሱ ተመስጦ ነው የሚሰማት። እንደዚህ አይነት መልእክት አታስተላልፉ በእናታችሁ።
ስራ ላይም ቢሆን ሰው እንደኔ ይሰራል ብሎ የማያምን ሰው አለ። ነፍ ነገር እና ይህንንም አንተ አይደለህም ያደረግከው ማለት ጽጌረዳ አበባ አንተ ማሳደግ ትችላለህ ብሎ ሰው ሲጠይቅ አዎ ካለ አልገባውም። ይህ ሰውዬ አይችልም። እሱ አይደለም ስላኮተኮተው ውሃ ስላጠጣው አይችልም። የሚያሳድገው እግዚአብሔር ነው። አለቀ።
ሳይንስ ራሱ አያውቅም ጽጌረዳ ለምን እንደሚያድግ፣ እንዴት አንቺ እንዴት ከአንድ sperm cell ተነስተሽ እንደዚህ እንደሆንሽ የሚያውቅ ምንም ሳይንስ የለም።
አለቀ። Mystical
Nothing። በህይወቴ ምን happen እንዳደረገ ልንገርሽ። Like ዩቲዩቤ አያድግም። Why not? Like I was like በጣም ነው ከ attachment ፍቅር በላይ suffering ያስፈልገናል እና መተው አለብን፣ መልቀቅ አለ ባይገባንም እንኳ ማለት ነው። አንዳንዴ እኔ አሁን ማለቅሰው አልመስልም አይደለም። ብዙ ጊዜ ከስራዎች በፊት sometimes ላለቅስ እችላለሁ። ወኔ አጥቼ፣ energy አጥቼ እንደዛ bro የሚለው ልጅ ግን እግዚአብሔር ፊት ነው ማለቅሰው። ይሄ ለራሴ ሳይሆን ማለቅሰው እግዚአብሔር ፊት ነው።
ፊትን አታዞርም ወደ እኔ? ለምንድነው ማታየኝ ይላል። እግዚአብሔር ደግሞ ሁሉ ጊዜ ይስቅብኛል እንደሚያደርገው ስለሚያውቅ። ግን መቼ ነው አንተ የምትቀየረው? መቼ ነው ግን የሚገባው? 19 ዙር retreat ረድቼ አሁንም አየኛልን ትጠረጠረኛለህ። አሁንም ከዛ ከችግር ከዛ ከቅሊንጦ አውጥቼ እዚህ መሀል እንደዚህ ሰው አድርጌ አሁንም ትመራለህ። አሁንም እሱ ሲስቅ እኔም መሳቅ ጀምራለሁ እና ለቅቄ እንቅልፌ እተኛለሁ ማለት ነው። ስለ sexual energy እያወራሽ ነበረ። What is that sexual energy?
Life force energy.
Think and Grow Rich ላይ ነው ያየሽው?
ሌላ ኮርስ ወስጄ ነው።
ወስደሻል? What is sexual life force energy? ብዙዎች አሁን ሴክስ ማድረግን በቃ እንደ እንትን ይወስዷል። ከዚች ጋር ይተኛሉ፣ ከዛች ጋር ይተኛሉ፣ ከዚች ጋር ይተኛሉ። I can actually see ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል? ሲጀመር ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላትም፣ energy የላትም። የላትም ስለ ልፍስፍስ ናት ነው።
ስታያት።
Sorry ለቃሉ።
እውነት ነው። ደግሞ energy የምታነቢ ከሆነ አይተሻቸው ያስታውቃሉ። እንዲህ አይተሽ you can see them.
Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል ከሚጀምሩባቸው ቦታዎች መሀል አንዱ እሱ ነው። ቦታውም እዚህ ጋር ነው ሲጀመር። Chakra ዎች አሉን፣ energy center ኦች አሉ እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸውን guilt ኦች፣ shame ኦች፣ ይህም እንትን ማለት ዛዚ ማለት ብዙ አይነት not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል። ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው ይመስልህ። ከዛ በደንብ function ማድረግ የሚጠበቅበት፣ መስራት የሚጠበቅበት፣ ወደ ብዙ creativity ዎች ብዙ ነገር መስራት የሚጠበቅበት ሰውዬ ወይም ሴትዮ lose ታደርጋለች ነው። እና normally እኮ መጥፎ ነው ጥሩ አይደለም እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል። ማለት እንደ ሽልማት መጠቀም ያለበት ሰው ነው ይሄንን ጉዳይ። ማለት ስራን የምትሰራበት energy ነው። የሁሉም መሰረት ነው። እንደውም ነፂን ታውቀዋለህ? እንደውም እሱ አንድ ቀን ስልጠና ላይ ምን ሲል ሰምቼዋለሁ። እንደውም ሴክስ ሰው ከማድረጉ በፊት ጸሎት ቢያደርግ ይላል። እንደውም አይደለም እዛ እዚህ ከማለት ሲጀመር አንደኛ ከትዳር በፊት ሲጀመር ታውቀዋለህ፣ ግን ትዳር ላይም ሆኖ respect ይፈልጋል ነው this much። ምክንያቱም በጣም powerful energy ነው። ትልቅ ነገር የሰሩ ሰዎች ይህንን master ያደርጉ ሰዎች ናቸው። በጣም master ያደርጉ ሰዎች ናቸው። እና በቃ ስራ ላይ እንትን ታጣለህ፣ ተልፈስፍሰህ ቀርተህ ስራ ላይ motive ታጣለህ። በቃ አትነሳም። ምንድን ነው የያዘኝ፣ ምንድን ነው የሆንኩት ትላለህ ምናምን። Dude፣ ቤት ስትውል ምንድን ነው የምታደርገው ብቻክን?
የ3 ቀን የምግብ energy ነው የምታጠፋው በአንድ
በጣም ብዙ ነገር Of course በአንድ of course ታጠፋለህ በደንብ።